መውሊድ ድብን ያለ ቢድዓ ነው። ክፍል 25። ሱፊዮችን በመቃወም አህለ ሱናዎች የመጀመሪያ አይደሉም። ሱፊ ገጽታ ያላቸውን ስብዕናዎች ማጥላላት የአህለ ሱና ወይም ሰለፊ መስመር አብይ መገለጫ ነው። ለኢማም አቡ ሐሚድ አልገዛሊና ለኪታቦቻቸው መስመሩ ያለው ጸለምተኛ እይታ ስነ ልቦናዊ መግፍኤው ይህ እንጂ ሌላ አይደለም ይላል ሐሰን ታጁም መውሊድ በተሰኘው መጽሐፉ ገጽ 198 ላይ። ሶፊዮችን ማብጠልጠል በአህለ ሱናዎች የተጀመረ ሳይሆን ጥንትም ያለ ሐቅ ነው። ጥቂት ምሳሌ እንመልከት። አንደኛ፣ ኢማሙ ማሊክ። እኛ ዘንድ ሱፊያ የሚባሉ ሰዎች አሉ። በብዛት ይበሉና ከዚያ ያንጎራጉራሉ፣ ከዚያም ተነስተው ይጨፍራሉ ሲሏቸው ሕፃናት ናቸው ብለው ጠየቁ። ኢማሙ ማሊክ አይደሉም አሏቸው። እብዶች ናቸው ሲሉ አይደሉም ሸይኾች ናቸው አሏቸው። እኔ ከኢስላም ሰዎች ይህን የሚሰራ አንድም አልሰማሁም አሉም ታላቁ ኢማም ኢማሙ ማሊክ። ተርቲቡል መዳሪክ ቅጽ 2 ገጽ 53። ሁለተኛ፣ ኢማሙ ሻፊዒ 204 ዓመተ ሂጅራ። ተሰውፍ የተገነባው ስንፍና ላይ ነው ይላሉ ተልቢሱል ኢብሊስ ገጽ 320። በተጨማሪም አንድ ሰው ጧት ሱፊ ከሆነ ዙሁር በሱ ላይ አይደርስም ቂል ሆኖ የምንታገኘው ቢሆን እንጂ ብለዋል። መናቂቡ ሻፊዕያ ቅጽ 2 ገጽ 207። በተጨማሪም አንድ ሰው ሱፊያን 40 ቀን ይዞ በፍጹም አእምሮው ወደ እሱ አይመለስም ብለዋል። ተልቢሱል ኢብሊስ ገጽ 327። ሶስተኛ፣ መርዋን ኢብኑ ሙሐመድ አዲመሽቂ 210 ዓመተ ሂጅራ ከኢማሙ ማሊክ ጓዶች ናቸው። እንዲህ ይላሉ መርዋን ኢብኑ ሙሐመድ አዲመሽቂ፣ ሶስት ሰዎች አይታመኑም፣ ሱፊ፣ ተራኪና በሙብተዲዕ ላይ መልስ የሚሰጥ ሙብተዲዕ። ተርቲቡል መዳሪክ ቅጽ 2 ገጽ 53። አራተኛ፣ ኢብኑ በጣህ አልኡክበሪ 327 ዓመተ ሂጅሪያ። ዘፈንን ማዳመጥ ዑለማዎች የሚጠሉት ግና ቂሎች የሚወዱት ነገር ነው። ይህንን የሚሰሩት ሱፊያ የሚባሉ ቡድኖች ናቸው። የዘቀጡ ዓላማዎችና የፈጠራ ሃይማኖት ባለቤቶች ናቸው። ልጆችንና ሴቶችን በማሰማት ይዘፍናሉ፣ ይጮሃሉ፣ ራሳቸውን ስተው ይወድቃሉ፣ የሞቱ መስለው ለሰዎች ይታያሉ። ይህ ሁሉ የሚሆነው ለጌታቸው ካላቸው ብርቱ ውዴታና ናፍቆት የተነሳ እንደሆነ ይሞግታሉ። እነዚህ መሃይሞች ከሚሉት ነገር አላህ ከፍ ያለ መላቅን ላቀ። ተልቢሱል ኢብሊስ ገጽ 210። አምስተኛ፣ አልቃዲ አቡ ጠይብ አጦበሪ 450 ዓመተ ሂጅሪያ። ይህቺ ቡድን ሱፍያ ለሙስሊም ጀማዓ ተጻራሪ ነች። ምክንያቱም ዘፈንና ዲንን መቃረቢያ አድርገዋልና። በመስጅዶች ውስጥና በሌሎችም ክቡር ቦታዎች በግልጽ ሲያንጸባርቁ ታይቻለሁ። አሰማዕ ሊብን ልቀይም ገጽ 262። ስድስተኛ፣ አቡበከር አጦርጡሺ 451 ዓመተ ሂጅሪያ። አጦርጡሺ የሱፊያ አካሄድ ቦዘንነት፣ መሐይምነትና ጥመት ነው ብለዋል። ተፍሲሩል ቁርጡቢ ቅጽ 11 ገጽ 238። ሰባተኛ ኢብኑ ዓቂል 513 ዓመተ ሂጅሪያ። ሱፊዮች ስራን ያበላሻሉ፣ የእምነት መሰረቶችን ያናጋሉ፣ ቦዘኔነትንና ዜማ ማዳመጥን ይወዳሉ። በሸሪዓ ላይ እንደ ዒልመል ከላም ሰዎችና እንደ ሱፍያ ያለ አደጋ የለም። ተልቢሱል ኢብሊስ ገጽ 375። ስምንተኛ ኢብነል ጀውዚ እንዲሁም ቦዘኔዎች መሆናቸውን አስፍረዋል። ሰይዱል ኻጢርና ተልቢሱል ኢብሊስ ላይ መመልከት ይቻላል። አልቁርጡቢ ዘጠነኛ ማለት ነው። 671 ዓመተ ሂጅሪያ። ሱፊዮች የፈጠሩትን ዜማ በተመለከተ በክልክልነቱ ላይ ውዝግብ ከማይነሳበት ነገሮች ነው። ነገር ግን ብዙ በመልካም የሚታሰቡ ሰዎችን ስሜት አሸንፏቸዋል። ብዙዎቹ ላይ የእብዶችና የሕፃናት ስራዎች እስከሚታዩባቸውና በተጠና መልኩ እስከሚደንሱ ደርሰዋል። ከዚያም ከፊል ሰዎች መቃረቢያና መልካም ስራ እስከ ማድረግ ደረሱ። ተፍሲሩል ቁርጡቢ ቅጽ 14 ገጽ 54። አስረኛ ከማሉዲን አድወፈወይ 748 ዓመተ ሂጅሪያ። ከማሉዲን አልአድፈወይ ምን ይላሉ? ማንቀላፋትና መሐይምነት ሱፊዮች መሃል የተንሰራፋ ነው። አንዳንዶቻቸው ጅህልናቸው ልክ በማለፉ ግልጽ የሆኑ ህሊናዊ እውነታዎችን ይክዳሉ። ሁለት ተቃራኒ ነገሮችን በአንዴ ሰብስበው ያምናሉ። አጣሊዑ አሰዒድ ገጽ 133። እነዚህ በሙሉ ከሸይኽ ሙሐመድ ኢብኑ አብዱል ወሃብ መምጣት እጅግ ቀድመው ያለፉ ናቸው። እንዲህ አይነት ከባድ ትችት ሱፍያ ላይ ቢሰነዘርም ሐሰንን ግን እንዳይታየው የጋረደው ነገር አለ። ለአንድ ነገር ያለህ ፍቅር ያውራል፣ ያደነቁራል ይላሉ አረቦች። እነዚህ ሱፍያን እርቃኑን ያስቀሩ ቀደምት ምሁራንስ ወሃብዮች ናቸውን? ሌሎችም የድሮ ዑለማዎች ሱፊዮችን እጅግ ሰቅጣጭ በሆኑ ቃላት አብጠልጥለዋቸዋል። ያውም ያኔ ሱፊዮች ኋላ ላይ ከተዘፈቁበት የጥፋት ባህር ሳይገቡ በፊት ነው ይህ ሁሉ የተባለው። እርግጠኛ ነኝ እነዚህን ታላላቅ ዑለሞች ወሃብያዎች ናቸው አይልም። ምን ነው ታዲያ ሱፊያን ማብጠልጠል ከሼይኽ ሙሐመድ ኢብኑ አብዱል ወሃብ ተሐድሶ በኋላ የተጀመረ የሚያስመስሉት? ወረድ ብሎም ደግሞ ሁለት ሱፊያን የተቹ ሼኾችን ያነሳና ለሁለቱም ስብዕናዎች ሱፊያ ከህንድ ከግሪክና ከሌሎች አፈር በቀል የኩፍር ፍልስፍናዎች የመነጨ የጥመት ጎዳና እንጂ የእስልምና ወገን አይደለም ይላል ሐሰን መውሊድ በተሰኘው መጽሐፉ ገጽ 200 ላይ። ለዚህ አባባሉ የተሰጠ መልስ ሱፍያ ከግሪክ ፈላስፋዎች ጋር እንደሚገናኝ ራሳቸው የሱፍዮቹ ቁንጮች መስክረዋል። ለምሳሌ አንደኛ ሸሃቡዲን የህያ ኢብኑ ሐበሽ አሰህረወርዲ ተሰውፍን ወይም ሱፊያን ከግሪኩ ፓይታጎራውያን ጋር ያዛምዳል። ከዚህ ንግግሩ ቀደም ብሎ ታዋቂውን የግሪክ ፈላስፋ አርስቶትልን በሕልሙ አይቶት የሱፍያ ቁንጮች ስለሆኑት ሰህል አቱስተሪ፣ አብየዚድ አልበስጣሚ፣ ዚኑን አልሚስሪና ስለ ሐላጅ እንደጠየቀውና አርስቶትልም እነዚህ ናቸው እውነተኛ ፈላስፋዎችና ጠቢባን እንዳለው ይናገራል። ውላየቱላህ ወጠሪቁ ኢለይሃ ገጽ 171። ሁለተኛ ኢብኑ ሰብዒን የተባለው የሱፍያ ቁንጮም እነ ሶቅራጥስን ፕላቶንና አርስቶትልን እያጣቀሰ በጥሩ ያነሳል።
ረሳኢሉ ኢብኑ ሰብዒን ገጽ 162። አሹተሪ የግሪክ ፈላስፎችንና የሙስሊም ሱፊያዎችን ግንኙነት በግጥም ገልጿል። ረውደቱ ተዕሪፍ ቢሑቢ ሸሪፍ ገጽ 609። አራተኛ፣ አብዱልሐሊም መሕሙድ የአዝሃር ሱፊ ሸይኽ ናቸው። በአጠቃላይ ሱፊዮችና እንደ ፓይታጎረስ፣ ፕላቶ ያሉ ፈላስፎች ዛሬም ድረስ የዘለቀ የጋራ መስመር እንዳላቸው ይገልጻሉ። አልሚሪሲ አቡል ዓባስ ገጽ 10። በርካታ መገለጫዎቻቸውም ይህን የሚያረጋግጡ ናቸው። አቡ ሐሚድ አልገዛሊን በተመለከተም እንዲሁ ቀደም ያሉ ዑለሞች ተማሪዎቻቸው ጭምር ተችተዋቸዋል። ለምሳሌ አቡበከር ኢብኑ ልዓረቢ የገዛሊ ተማሪ ናቸው። ሸይኻችን አቡ ሐሚድ አልገዛሊ ፍልስፍናን ዋጠው፣ ከዚያ ሊተፋው ሲፈልግ ጊዜ አልቻለም ይላሉ። አሲር ቅጽ 19 ገጽ 327። ሁለተኛ፣ ቃዲ ዒያድ ኢብኑ ሙሳ 544 ዓመተ ሂጅሪያ። ሸይኽ አቡ ሐሚድ የመጥፎ ዜናዎችና የአስደንጋጭ ድርሰቶች ባለቤት ነው። በሱፊያ መንገድ ላይ ድንበር አልፏል። መዝሃባቸውን ለመረዳትም ራሱን በመመደብም በዚህ ላይ ተጣሪ ሆኗል። በዚህም ላይ የታወቁ ኪታቦቹን ኢሕያ ዑሉሙዲንን አዘጋጅቷል። በዚያ ላይ ብዙ ነገር ተይዞበታል። በዚህ ሳቢያ ሰዎች በክፉ ጠርጥረውታል። ውስጡን አላህ ይወቅ። እኛ ዘንድ ግን እነዚህ ኪታቦቹ እንዲቃጠሉና ሰዎች እንዳይቀርቧቸው የሚያዘው የንጉሡ ትዕዛዝና የምሁራን ፈተዋ ተፈጻሚ ሆኗል። አሲየር ቅጽ 19 ገጽ 327። ኢብን አልጀውዚ 597 ዓመተ ሂጅሪያ። አቡ ሐሚድ መጣና ለሰዎቹ ማለትም ሱፊዮቹ አልኢሕያ የተሰኘውን ኪታብ አዘጋጀላቸው። ውድቅ በሆኑ ሐዲሶችም አጨቀው። እሱ ግን ውድቅነታቸውን አያውቅም። ስለ ከሽፍ ዒልምም ተናገረም። ከፊቂህ ሕግጋትም ወጣ። የተለያዩ የባጢንያዎችን ንግግር አይነትም አመጣ። አቡ ሐሚድ ፊቅህን በተሰውፍ የሸጠበት ዋጋ ምንኛ የረከሰ ነው። ተልቢሱ ኢብሊስ ገጽ 217 እና 312። አራተኛ፣ ሙሐመድ ኢብኑ ዓሊይ አልማዚሪ 536 ዓመተ ሂጅሪያ በአቡ ሐሚድ ኢሕያእ ላይ አንድ ኪታብ ጽፈውበታል። አምስተኛ፣ ንጉሥ ዓሊ ኢብኑ ዩሱፍ ኢብኑ ታሽፊን የሙራቢጦች መሪ ነበር። ኢሕያ ዑሉሙዲን የተሰኘውን የገዛሊ ኪታብ እንዲቃጠል አድርጓል። ይህንን ንጉሥ ኢማሙ ዘሃቢ በጣም እያደነቁት ጽፈዋል። ዑለማዎችን የሚያማክር እንደነበረም ገልጸዋል። አሲር ቅጽ 19 ገጽ 327 እንዲሁም ቅጽ 20 ገጽ 124። ኢሕያእን ያቃጠለውም እሱ ዘንድ ባሉ ዑለማዎች ሙሉ ስምምነት ነው። አልሚዕያሩል ሙዕሪብ ቅጽ 12 ገጽ 185። በእንዳሉስና ሰሜን አፍሪካ በየግዛቱ ታዞ ዘይት እያጠገቡ አቃጥለውታል። አቡበከር አጦርጡሺ፣ አዛሃቢ፣ ኢብኑ ሰላህ፣ አነወዊ፣ አሱብኪ፣ ኢብኑ ከሲር፣ ሳሊሕ ኢብኑ መህዲ አልሙቅቢሊ፣ አቡልዓባስ አልቁባብና ሌሎችም ይህን ኪታብ እንደተቹት ሼይኽ ሰሊም አልሂላሊ ገልጸዋል። አልጀማዓቱ ልኢስላሚያህ ገጽ 231 እስከ ገጽ 232 መመልከት ይቻላል። እነዚህ ሁሉ ዋሃቢዮች ነበሩ። ሁሉም ከሼይኽ ሙሐመድ ኢብኑ አብዲል ወሃብ መምጣት የቀደሙ ናቸው።
መውሊድ ታሪክ፣ ግድፈትና እርምት ለሐሰን ታጁ መውሊድ መጽሐፍ የተሰጠ ምላሽ። ዝግጅት በወንድም ሙሐመድ አሕመድ ሙነወር ከገጽ 324 እስከ ገጽ 328።